Hey guys፣ እንዴት ናችሁ? እንኳን ደህና ቆያችሁልኝ። ዛሬ ትንሽ ለየት ባለ ቪዲዮ ነው የመጣሁላችሁ። ሌላ ጊዜ ስለ iPhone ኖች፣ ስለ ስልኮች እና ስለ application ኖች ምናምን ነው የምንሰራው። ዛሬ ግን አንድ ደረጃ ከፍ ብለናል። ስለ PC የምንሰራ ይሆናል። በዛሬው ቪዲዮ window ዋችሁን ከዚህ ወደዚህ በቀላል መንገድ እንዴት መቀየር እንደምትችሉ step by step የማሳያችሁ ይሆናል። ስለዚህ ቪዲዮን እስከ መጨረሻ ተከታተሉት። ከመጀመራችን በፊት ግን አንድ ነገር ላሳውቃችሁ። ከይሄ ቀጥሎ የጥያቄ ቪዲዮ ለመስራት አስቤ ነበረ። ማለትም እናንተ የምትጠይቁትን ጥያቄዎች በሙሉ በቪዲዮ ሰርቼ ለመመለስ ሞክራለሁ። ስለዚህ ከዚህ ቪዲዮ በፊት የሆነ community post አለ። እዛ ላይ ሄዳችሁ ጥያቄ መጠየቅ ትችላላችሁ። ካልተመቻችሁም እዚሁ ቪዲዮ comment ላይ ጥያቄያችሁን መጠየቅ ትችላላችሁ። የዚህንም ጥያቄዎች የዛንም ጥያቄዎች አንድ ላይ ሰብስቤ ቪዲዮን የምሰራ ይሆናል። ስለዚህ ወደ ዛሬ ቪዲዮአችን እንመለስና እንቀጥል። መጀመሪያ desktop ኡን የሞሉት እነዚህን application ኖች ዞር ማድረግ ይኖርብናል። Application ኑ ላይ እንሄድና right click ነክተን pin to start የምትለዋን እነካለን። ልክ እንደዛ ስናደርግ start menu ላይ ከሄድን application ኑን እናገኛለን። የ application ኑን size መቀየር ከፈለግን right click እነካለን። ከዛ resize የምትለውን ነክተን small ላይ እናደርጋለን። ልክ እንደ ሌሎቹ application ኖች size ኡ ይቀንሳል ማለት ነው። ሌሎች application ኖችንም ልክ እንደዚሁ right click pin to start የምትለዋን ነክተን application ኖቹን እንዳለ ወደ start menu እናመጣቸዋለን። እነዚህ የቀሩትን application ኖች ለማንሳት ደግሞ right click ነክተን view ላይ የምትለው ላይ እንሄድና show desktop icon የሚለውን እነካለን። ሲቀጥል taskbar ላይ እንሄድና right click ነክተን toolbar የሚለውን ስነካ link ላይ እንሄድና link የምትለዋን እነካለን። ከዛ ላይ ከጫፍ እንይዛትና ጠጋ እናደርጋታለን። ከዛ አሁንም ወደዛ እስከ ጥግ ድረስ እናስጠጋ፣ በዛ በኩል ይወጣልናል። በዛ በኩልም አሁንም ይዘነው ወደ መሀል እናስጠጋዋለን። ሲቀጥል ማድረግ ያለብን Microsoft Store ላይ እንሄድና Translucent TV የሚባል application search እናደርጋለን። ያው መጣልኝ። እሱን እነካና get ብለን download እናደርገዋለን። ልክ ስታደርጉ እንደዚህ ያመጣላችኋል። Open ትሉታላችሁ። ከዛ ላ የ welcome banner ያመጣላችኋል። ከዛ ላ ከታች ያለችዋን continue የምትለዋን ትነካላችሁ። ከነካችሁ በኋላ taskbar ኡ transparent ይሆናል ማለት ነው። ከዛ taskbar setting ውስጥ ትገቡና use small taskbar buttons የሚለውን on ታደርጉታላችሁ። ከዛ ትወጣላችሁ። ከዛ ስቀጥል ደግሞ ከታች taskbar ላይ ትሄዱና right click ነክታችሁ lock taskbar የሚለውን ትነካላችሁ። ሲቀጥል ደግሞ ይሄንን wallpaper መቀየር ይኖርብናል። ከዛ ላይ ጎግል ላይ ሄደን yandex.com የሚባለው website ላይ እንሄዳለን። ልክ website ኡ ሲከፍትልን ይሄንን ይመስላል። Image ላይ የሚለው ላይ እንሄድና search ቦታ ላይ ሄደን የምንፈልገውን ነገር እንጽፋለን። እናንተ የምትፈልጉትን አይነት wallpaper search ማድረግ ትችላላችሁ። የግድ የሆነ specific search ማድረግ ያለባችሁ ነገር የለም። ስለዚህ በእናንተ ፍላጎት search ታደርጋላችሁ። እኔ ደግሞ minimalism wallpaper ስለፈለግኩኝ minimalistic wallpaper የሚለውን search አደርጋለሁ። ከዛ ልክ እንደዚህ የተለያዩ wallpaper ኦችን ያመጣልኛል። Scroll እያደረግን የፈለግነውን wallpaper መምረጥ እንችላለን። ልክ የምንወደውን ወይም የፈለግነውን ስናገኝ እቺ download ምልክቷን እነካለን። ከዛ በኋላ ልክ እንደዚህ አይነት website ላይ አሁንም redirect ያደርገናል። ስለዚህ scroll ወደ ታች እናደርጋለን። ከዛ በኋላ ከታች ከፍተኛ pixel ኡን እነካና ከዛ ላይ ይሄንን ያመጣልናል። Download የምትሏን እነካለን። ትንሽ ቆይቶ በራሱ download ማድረግ ይጀምራል። ልክ እንደምታዩት ከላይ download ማድረግ ጀምሯል። ልክ download አድርጎ ሲያልቅ እንከፍተውና በ folder ኡ ውስጥ ከዛ right click ነክተን set as desktop background የምትለዋን እነካለን። ልክ እንደምታዩት ያንን ካደረገን በኋላ desktop background ተቀይሯል ማለት ነው። አሁን ደግሞ አንድ ተጨማሪ ሰዓት መቁጠሪያ ዲዛይን አለ። Rainmeter የሚባል website search አድርገን ከዛ እዛ ውስጥ ገብተን download እናደርገዋለን። ልክ download ስናደርገው ልክ ስንከፍተው ይሄንን ያመጣልናል። Okay የምትለዋን እነካለን። ከዛ ላይ ይሄንን ያመጣልናል። Next እንላለን። ከዛ አሁንም install የምትለዋን እንነካለን። እዚህ ጋር yes የሚል permission ይጠይቀናል። Yes የሚለውን እነካለን። ከዛ ላይ ልክ እንደዚህ ሲጨርስ finish የምትለዋን እነካለን።
ሲቀጥል አሁንም ጉግል ላይ እንሄድና visual skins የሚለው search እናደርጋለን። ከዛ ላይ ይሄንን website ውስጥ እንገባና የፈለጋችሁትን skin መምረጥ ትችላላችሁ። ግን ለማሳየት ይሄንን ላሳያችሁ እኔ። እሱን click እናደርግና ልክ ትንሽ ወደ ታች ስንወርድ download የምትላለች፣ እሷን እነካለን። Download ማድረግ ይጀምራል በራሱ። ከዛ ላይ download ሆኖ ሲያልቅ አሁንም እንከፍተዋለን። ከዛ ላይ እዚች ጋር install የምትለዋን እነካለን። ከዛ ይሄንን window ያመጣልናል። እናንተ የምትፈልጉትን ሰዓት setting ማስተካከል ትችላላችሁ። አስተካክላችሁ ከጨረሳችሁ በኋላ ከታች ያለችዋን close setting የምትለዋን እነካለን። ልክ እንደምታዩት የሰዓቱ መቁጠሪያ መጣልን። ከዛ የምንፈልግበት ቦታ ላይ drag ን አርግተን እናስጠጋዋለን። እቺ የሚዲያ ሜኒዋንም እናስጠጋና እናስቀምጣቸዋለን። እስከዚህ ከደረሳችሁ ጨርሳችኋል። የማትፈልጓቸውን እንደዚህ አይነት ነገሮች right click አርግታችሁ unload skin የሚለውን ትነኩታላችሁ። ያልገባችሁ ወይም ግራ የገባችሁ ነገር ካለ ልክ እንደተለመደው comment ላይ መጠየቅ ትችላላችሁ። ሌላ እናንተ መጨመር የምትፈልጉትም ነገር ካለ መጨመር ትችላላችሁ። ያልተመቻችሁም ነገር ካለ ማስቀረት ትችላላችሁ። ድጋሚ ላስታውሳችሁና የጥያቄ ቪዲዮ ሰራለሁ ብዬ ነበረ። ስለዚህ ለሁላችሁም ጥያቄዎች መልስ እሰጣለሁ ብዬ አስባለሁ። እንዳያመልጣችሁ subscribe ካሁኑ አድርጉ። ደውል ምልክቷንም on ላይ አድርጉት፣ ቪዲዮ አያመልጣችሁም ማለት ነው። ስለዚህ እስከዛ ቪዲዮ ድረስ peace።